እንዴት ናችሁ? ሁሉ ሰላም ነው? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሁላችንም ደህና ነን። ደረቅ ማስኮች በጣም በብዛት አሁን ላይ ሱቅ ላይ ማግኘት በጭራሽ አይቻልም። እንኳን ለግለሰብ ይቅርና ለሆስፒታሎችም በጣም ትልቅ እጥረት አለ እና በየቤታችን ሆነን የምንሰራው በ scarf፣ በተለያየ ነገር፣ በጨርቅ፣ በሻሽ ብዙ ቦታ ተለጥፈዋል። እኔም ደግሞ በአማርኛው ኢንስታግራም ላይ አሉ፣ ግን ኢንስታግራሙንም ሆነ ሌላውን የማየት እድሉ ለሌላቸው ሰዎች በአማርኛ ሰርቼ ለጥፍላችኋለሁ።
ያው እዚህ ጋር እንደምታዩት ይሄ ሻሽ ነው። እንደዚህ አይነት ዝርያ ወፍራሙም አለ። ይሄ ስሱ ነው። በተቻለ መጠን ስሱ ነው የሚሻል ብዬ ነው የምገምተው። ምክንያቱም ፊታችን ላይ ውጥር ብሎ እንትን አይልም። ተመሳሳይ ጥቅሙ አንድ አይነት ነው፣ ግን የመለስለሱና የመወፈሩ ነገር ነው። አንዳንድ ጊዜ ወፍራም ሹራብ ስለሆነ እንትን ይላል ማለትም አይደለም። እዚህ ጋር እንደምታዩት ዳር ዳሩ የተጠቀምኩት ሻሽ ስለሆነ አሁን ላይ አዲስም መግዛት አልችልም። ብዙዎቹ ሱቆች ዝግ ናቸው፣ እንደዚህ ልብስ ምናምን የሚሸጥበት። ስለዚህ ቤት ውስጥ ባለው፣ እኛ ደግሞ አብዛኛውን ጊዜ አበሾች ቤታችን ነጠላ፣ የተለያዩ የአበሻ ጨርቆች ስላሉ በዚህ አጋጣሚ ከባዶ ከመውጣት በጣም ነው 10 እጅ የሚሻለው። አሁን ላይ በተለይ ደግሞ አፋችሁ ላይ አድርጉ የሚል መጀመሪያ ላይ እየተናገሩ አልነበረም። አሁን ላይ እየተናገሩ ነው ሁሉም ሰው እንዲያደርግ። እዚህ ጋር እንደምታዩት እኩል ነው የማጥፈው። መጀመሪያ እዚህ ጋር እኩል፣ እዚህ ጋር ግማሽ አመጣና በተቻላችሁ መጠን እኩል ብታረጉት ቀጥ ያለ ይሆናል። እዚህ ጋም መሀል ላይ አመጣዋለሁ። በዚህ ዳር ያለው ትንሽ ስለሰፋ አስተካክዬ እኩል ለማድረግ እሞክራለሁ። ያው እኔ ላሳያችሁ እንጂ እናንተ ከኔ የተሻለ አድርጋችሁ እንደምትሰሩት ተስፋ አለኝ። ከዛ በኋላ ዳርና ዳሯን ይዛችሁ ትገለብጡታላችሁ። ግን ከፈት አድርጋችሁ ከዳር ማየት ትችላላችሁ እኩል መሆኑን። አሁንም በጀርባው በኩል ያለውን እኩል መሀል center ላይ በተቻለ መጠን እናደርጋለን እንደዚህ። ከዛ ይሄ የላስቲክ ነው። ሌላም ካላችሁ ጥሩ ነው። ይሄ የማይወጥር ከሆነ ግን በአፋችሁን መሸፈን ውጥር አድርጎ መያዝ አለበት። ሰፊ ነገር ካረጋችሁ ካለማድረጉ ምንም ለውጥ የለውም ክፍት ከሆነ አፋችሁ ላይ። ስለዚህ ይሄኛው more የተሻለ ነው። Size ኦች አሏቸው የተለያየ፣ አነስ ያለው፣ መካከለኛ፣ ሰፊው ላስቲኮች አሉ። እንዲኸው እንዲናረግና በዚህም በዛም በኩል አስገብተን ከዛ ድጋሚ እንገለብጠዋለን። እንደዚህ የምንገለብጠው ስንከት በኋላ እንዳይወጣብን ያደርጋል። እንዲህ ሲገለበጥ ይኸው እንደዚህ ታያላችሁ በስነ ስርዓት ማድረጋችሁን። አሁን እዚህ ጋር ያለውን እንደፈለጋችሁ ጠቅለል አድርጋችሁ ከዚህም እኔ ከማረገው ማቅጠን ትችላላችሁ። ከዛ እዚህ መሀል ውስጥ ክትት ይደረጋል። ከዛ እንደዚህ ይህችን በደንብ አድርጋችሁ አስተካክላችሁ አሁን ይኸው እንደምታዩት እስኪ አፌ ላይ አድርጌ ደግሞ ሸፍኜ ታዩታላችሁ። ይህን ይመስላል በፊት ለፊቱ። ከመሞት መሰንበት ይላል ያገሬ ሰው። ስለዚህ ባገኛችሁት ነገር ውጭ ስትወጡ ከፍ ማድረግ ትችላላችሁ፣ ዝቅ ማድረግ ትችላላችሁ። ባዶ ከመሄድ እንደዚህ ሸፈን አድርጎ፣ በተለይ ኢትዮጵያ ውስጥ ያለው ከቤት አትውጡ ማለት እነሱን በጣም ይከብዳል፣ የኑሮ ሁኔታም ሁሉም ነገር እና እንዲሸፈን አድርገው ቢወጡ የሆስፒታል የሚሸጠውን የውጭ ማግኘት አስቸጋሪ ስለሚሆን እንዲህ ማውጣት ይቻላል። መተንፈስም ሲፈልግ እንዲህ ዝቅ ይደረጋል፣ እንዲህም ይሸፈናል። ስለዚህ እንዲህ በቀላሉ ማርዘምም ማሳጠርም ትችላላችሁ። ቤት ስትገቡ ማጠብ። ሁለተኛውም ደግሞ እንደዚህ ደግሞ ከስር ስስ ከሆነ በጣም እንደዚህ አይነት ወረቀቶች ማስገባት ይቻላል። እንደ ሶፍት ነገሮቹ ማለት ነው።
አሁን ደግሞ እዚህ ጋር በ paper towel፣ ይሄ ወፈር ያለው ወረቀት ነው እጅ የምናደርቅበት ምናምን፣ በሱ ደግሞ ያለው ሰው እንዴት አድርጎ መስራት ይችላል፣ ምን ያህል ነው የሚከላከለው የሚለው እንግዲህ ሄዶ test እስካልተደረገ ድረስ እኛው በግላችን ትንፋሻችን ይወጣል ወይ በሚለው በኋላ ላይ እስኪ እናያለን ከጨረስኩ በኋላ። ባዶ አፍ ከሚሆን የተሻለ እንደሚሆን ምንም ጥርጣሬ የለኝም። እዚህ ጋር እንደዚህ አድርጋችሁ እንዲህ በማያያዣ በዚህኛውም በኩል ብዙ አይነት አሰራሮች አሉ። እናንተ የተመቻችሁን እኔ ከሰራሁትም በላይ ቆንጆ አድርጋችሁ መስራት ትችላላችሁ። አሁን ያው ለማሳየት ያህል ነው። ይህንን ይመስላል። እስኪ ደግሞ ሳደርገው እንዲህ ይከብዳል፣ ይቀላል፣ ይመቻል የሚለውን እስኪ አርጌ ደግሞ ታዩታላችሁ። ይሄም ራሱ ይወጠራል፣ ከፍ ይላል፣ ዝቅ ይላል። እንደዚህ ጆሮዬ ላይ ያለው ላስቲኩ ምንም ያህል በጣም ውጥር አድርጎ የማይመች ነገር አይደለም ይመስላል የወጠረ፣ ግን ጆሮአችሁን ያው ላስቲኩ ስለሚይዘው ግን በጣም በጣም እንደሚያም አይነት ነገር አድርጎ ወይንም እንደማይመች አድርጎ አይደለም። ይሄ ያው ከሆስፒታል ወይም ውጭ ላይ የሚሸጡ ናቸው። ያው ከኔ ከሰራዋቸው ነገሮች ራሱ እንደውም ስስ ነው የሚመስለው። ከታችም ክፍት ነው እንደምታዩት፣ size የለውም። ይሄኛው size መካከለኛ የሚባለው ነው። ግን ይኸው ከታች እንደውም ክፍተት አለው። እኔ ይሄን ከማረግ ሻሹን ባረግ more የሚሻለኝ ነው ብዬ መመርጠው። ሌላው ደግሞ ይሄ እንደ ነጠላ የሚሸጥ የነበር የሚሸጠው የኢትዮጵያ አይነት scarf ነው። አንገቴ ላይ እንዲህ ወደ ኋላ አድርጌ ይሄ ብዙ አይነት መንገዶች አሉት የሚደረገው። ለእኔ ይመቸኛል ብዬ የምለው ግን እንደዚህ ነው። እዚህ ጋር አንገታችሁ ላይ ያው እንደ በጣም ውጥር እንዳያረጋችሁ ታስተካክሉታላችሁ። ይኸው እዚህ ጋር እንዲህ እንደምታዩት እንዲህ ሽፍን አድርጋችሁ ሱቃችሁን ገዛዝታችሁ መርካቶም ቢሆን የትም ይሁን የትም ሀገር ኖሮ የትም እንዲሆናችሁ ወጥታችሁ ገዛዝታችሁ መመለስ ይቻላል። ቢቻል አለመውጣት፣ መውጣት ደግሞ ከወጣን ደግሞ እንደዚህ ተሸፍኖ መሄድ። አሁን እስኪ እናየዋለን ሻማውን በማጥፋት ማለት ነው። ይሄ ከውጭ የሚገዛው ነው። ለማጥፋት ነው የምሞክረው። Spray ይደረጋል እንትኑ ላይ ተደርጎ በዛ በጀርባው ከወጣ አይሰራም ነው የሚሉት። ግን ብዙ ጊዜ ሻማ ነው ኢትዮጵያ ውስጥ ላለው ሰው ለመንገር ሻማ በማጥፋት መሞከር። በጣም የምችለውን ያህል ኡፍ ብዬ ለማጥፋት እየሞከርኩ ነው። እስካሁን እንግዲህ አልጠፋም። ያ ማለት ባስነጥስም ራሱ ትንፋሽም እንደዛው ነው የሚሆነው። ይኸው በቀላሉ እንዲህ መጥፋት የሚችለውም ማለት ነው። በሌላ ቪዲዮ እስክንገናኝ ቻው።